ሻደይ ሲመጣ ሴቱ ባለቀሚስ ወንዱ ባለቁምጣ።
ሰላም ጤና ይስጥልኝ። ይህ አንድ ቀን ከአምለሰት ጋር ነው። የዛሬ የአንድ ቀን ውሏችን የሚሆነው እንግዲህ አሁን የምንገኝበት ነሐሴ አጋማሽ ላይ ነው። በዚህ በነሐሴ አጋማሽ ወር ላይ ደግሞ በተለያየ በሰሜኑ ክፍል ደማቅ በዓል አከባበር አለ። ይህ በዓል እንግዲህ የልጃገረዶች በዓል ነው፣ የሴቶች በዓል ነው፣ ለነፃነታቸው የሚከበር በዓል ነው ማለት ነው። እንኳን ላሸንድዬ ሻደይ ሶለልና አሸንዳ በዓል በሰላም አደረሳችሁ አደረሰን። የትም እንዳትሄዱ። ይህንን በዓል እንግዲህ ቆንጆ በሆነ ሁኔታ እናከብራለን። ከኔ ጋር ነው።
ይኸው ባለዝና።
ሻደይ አደይ አበባ፣ ሻደይ አደይ ሶለል በይ፣ መጣብኝ ሆኖ እንግዳ፣ ወይ ፍቅር ዕዳ ወይ ፍቅር ዕዳ። ኧረ እንዴት ታምራለች ይቺ ሳምራዊ፣ ልበ ሙሉ ናት እንደ ናዝራዊ፣ ክብሯን አይታችሁ የልቧን ሙላት ባልንጀሮቿ እልል በሉላት። ሻደይ አደይ አበባ፣ ሻደይ አደይ ሶለል በይ፣ መጣብኝ ሆኖ እንግዳ፣ ወይ ፍቅር ዕዳ ወይ ፍቅር ዕዳ። አስቀድሞ አይዋ ነገሩን አውቆታል፣ በቀስተ ዳመና ምልክት አርጎታል። የስለት ጉብል ነው የስለት ቀዘባ፣ አጫፍሩኝ በደስታ በሻደይ አበባ። ሻደይ አደይ አበባ፣ ሻደይ አደይ ሶለል በይ። አረ ሳምራዬ ሳምራ፣ እንደ ጨረቃ ላብራ፣ ባልንጀሮቼን ልጥራ፣ ወደ ነቴ ቃል ላምራ። ሸረር ሸረሪ ሸረር ሸረሪ ይጥቀንድረውዜ ይርት ዋቅር ድሪ ድቁት ነሽ ሰቁጣ ፊትር ያንከት ቀነኩን ሱቂር ጅሉታ አምር ንጭርዲ ተረ ዊዚታ ተረ ዊዚታ ተረ ዊዚታ።
እንኳን ለሻደይ አሸንድዬ ሶለል በዓል በሰላም አደረሰሽ። ስምሽን አስተዋውቂንና ስለ በዓሉ አከባበር ንገሪን።
ስሜ ትህትና ይባላል። ከሰቆጣ ዋግምራ ነው የመጣሁት። ወጣቶቹ ብቻ ነው የሚሰሩት እና አልባሶ ይባላል። ይሄ ዛጎል ያጌጠ በሸራ ማለት ነው፣ በቆዳ።
ዛጎል በቆዳ።
ከዛ ይሄ ጉትቻ ይባላል። ይሄ ድሪ።
ድሪ።
አዎ። እና የለበስነው ቀሚስ ይሄ ባለ ሁለት ሰሌን ነው የሚባለው። ወጣቶች ብቻ ነው የምንለብሰው። ይሄ መሀሉ ክፍት ይሆናል።
ክፍት ይሆናል እንደዚህ።
እናቶችና ህጻናት ሲለብሱት ግን መሀሉ ክፍት አይሆንም፣ ባለ አንድ ነው የሚለብሱት። እና ህጻናት ደግሞ የሚለብሱት ብዙ ጊዜ የሶራ፣ ሶራ የሚባል አረንጓዴ ልብስ ማለት ነው። በቁልፍ በነጫጭ ቁልፍ ያጌጠ በጨርቅ በአረንጓዴ ጨርቅ ነው የሚያጌጡት ህጻናት ማለት ነው። እና ጫማዬ ሸራ ይባላል። ከላስቲክ ነው የሚሰራው።
እና ዛጎል አለው አይደል?
ዛጎል አለው።
በእጅ ነው የሚሰራው?
አዎ በእጅ። እቺ ቅሏ ወጣቶች ነው የምንይዛት።
ታምራለች። ምንድን ነው እንደ ቦርሳ ናት ወይስ ማጌጫ ነው?
እቃ የምንይዝባት ነች። ውስጧ ቅቤ
ቅቤ ያለው ውስጡ።
አዎ፣ ትንሽ ቅቤ እንይዝባታለን እዚህ ውስጥ። ኩል፣ ኩል ማለት የስር ኩል፣ የድንጋይ ኩል፣ የተፈጥሮ ኩል ማለት ነው። የስር ውስጥ የሚቀባው ኩልና ጥንጥየዋን መስታወት የምንይዝባት ነች።
በቃ እንደ ቦርሳ ነው የሚገለገሉባት።
እንደ ቦርሳ የዛኔ እንደ ቦርሳ ነው የምንገለገልባት። የምንይዘው እነዚህን ነው ማለት ነው። የምንጠቀመው የተፈጥሮ እንትን ነው ኩል። አሁን እኛ ብዙም እንትን አላለም፣ ባህሉን ሙሉ ለሙሉ አላሟላንም። ግን ስናከብር የስር ኩል የምንጠቀመው እያንዳንዱን ነገር በ natural እንትን ነው።
ከአካባቢው በሚገኝ በተፈጥሮ የተገኘ ነገር።
በተፈጥሮ የተገኘ ነገር፣ ኩሉም የድንጋይ ኩል ማለት ነው። የተፈጥሮ ኩል ነው የምንጠቀመው። እና እነዚህ ጌጣጌጦች እንትን አይደሉም፣ artificial አይደሉም።
ብር ናቸው አይደል?
ብር ናቸው። እያንዳንዱ እዚህ የገባው እዚህ የገባው የተጠለፈበት፣ አዎ፣ እዚህ ድሪ የምንለው የተጠመጠመበት ይሄ በሙሉ ብር ነው፣ artificial አይደለም።
ይሄ የተጠለፈበት ራሱ
ከብር ነው የሚሰራው፣ በብር ነው የምናጌጠው ማለት ነው።
በጣም ደስ ይላል።
ያማምራል አይደለ?
አዎ፣ በጣም።
አንዳንዴ ደግሞ በነሐስ በነሐስም ይሰራል።
ይሰራል። እስቲ እንደው በእናንተ አካባቢ ይሄ በዓል እንዴት እንደሚከበር ለእኔም ለተመልካችም ትንሽ ገለጻ አድርጊልን።
እንዴት ይከበራል? መጀመሪያ የሻደይ ቅጠል ለቀማ እንወጣለን። ከሻደይ በዓል አንድ ቀን ከነሐሴ 16 ከአንድ ቀን በፊት ማለት ነው።
አንድ ቀን በፊት። በ15 ማለት ነሐሴ 15። አዎ። እሺ።
በ15 የሻደይ ቅጠል ለቀማ እንወጣለን ማለት ነው። ወደ ጫካ ምናምን እንወጣለን። የሻደይ ቅጠል ቆርጠን ይዘን እንመጣለን። ቤታችን ከመጣን በኋላ የሻደይ ቅጠል እንሰራለን። በገመድ ተደርጎ ወገብ ላይ
እንደዚህ ማለት ነው።
Artificial ነው።
በሳር ነው።
በሳር ነው የሰራነው። ብዙ ጊዜ አዲስ አበባ ስለማይገኝ ያው vibe ኡን ለማምጣት ነው እሱን ያደረግነው። Real እንትኑ ቅጠሉ ግን የሻደይ ቅጠል ሰፊ ነው።
ሰፊ።
ሰፋ ያለ ነው። ከዛ ቤት ከተመለስን በኋላ በገመድ ነው የሚሰራው።
የሚያያዘው እንደዚህ
የሚያያዘው ማለት ነው። ከዛ በኋላ ከአንድ ቀን በፊት ምን እናደርጋለን መሰለሽ? ጓሮ ይባላል በእኛ አካባቢ ግቢ ማለት ነው። የጀርባ ግቢ በቆሎ ምናምን ምናምን ይዘራል እንዳይደርቅብን ለቀጣይ ለአሸንዳ ማለት ነው። በቆሎ ውስጥ እንደዚህ ልክ እንደዚህ ረግረግ ነገር
እርጥበቱን ይዞ እንዲቆይ ማለት ነው።
እርጥበቱን ይዞ እንዲቆይ በቆሎ ውስጥ ያድራል ማለት ነው። እና እንዳይጠፋብን ምናምን እንቅልፋችን አጥተን ምናምን ነው የምናድረው።
ሌላ ሰው እንዳይወስደው።
አዎ ይሰረቃል። በነገራችን እውነት
እንደ ልብ አይገኝም። መስራቱን ከባድ ነው፣ ጊዜ ይወስዳል
ምናምን። ከዛ ያው እንዳይደርቅ በቆሎ ውስጥ ያድራል ማለት ነው። ቀጣይ ቀን አሸንዳ ነው። ከዛ እናከብራለን። ጠዋት ተነስተን ቤተክርስቲያን እንሄዳለን። ከቤተክርስቲያን ወጥተን ተሳልመን ከመጣን በኋላ ከተማዋን እንዞራታለን። መንገድ ላይ እንጨፍራለን።
እንደፈለጋችሁ ነው።
የነጻነት ቀን ነው የሚባለው ሻደይ ለሴቶች። ሴት ልጅ በቃ ብዙ ጊዜ አይወጣም። በፊት ድሮ በሻደይ ቀን አትከለከልም ሴት ልጅ።
ማንም ቤተሰቧም አይከለክላትም።
ማንም አይከለክላትም። ወንዶች አሉ የሚጠብቁን፣ ልጃገረዶችን የሚጠብቁ ማለት ነው። እና ሴት ልጅ በቃ እየጨፈርን እንውላለን። የነጻነት ቀን ነው። መንገድ ላይ በየቤቱ እየዞርን ቤተክርስቲያን እየሄድን እንጨፍራለን ማለት ነው።
ደስ ይላል። እጅግ በጣም ደስ የሚል በዓል ነው።
አመሰግናለሁ።
እንደው ይህንን በዓል ስታሳልፉ ከጓደኞችሽ ጋር እንደው ማትረሺው ገጠመኝ ካለሽ እሱን አካፊንና።
ቤተክርስቲያን ከመሄዳችን በፊት ወንዶች ብዙ ጊዜ ምን ይደረጋል መሰለሽ፣ ወጣቶች ስንጨፍር ቅጠል እናደርጋለን።
ይሄንን
የተመኛትን ሴት ወንድ ልጅ ከኋላ መጥቶ ቅጠሉን ይበጥስባታል ማለት ነው። ይበጥሰዋል። ያ ማለት በቃ ተመኝቶሻል እንደማለት ነውና የዛን ያ የሚደረገው መቼ ነው? ቤተክርስቲያን ከሄድን በኋላ ቤተክርስቲያን ጨፍረን ወይ ከቤተክርስቲያን ስንወጣ ወይም ደግሞ እዛው ቤተክርስቲያን በቃ ልክ ጭፈራውን ጨርሰን ነው የሚቆረጠው ማለት ነው።
ስለዚህ ከተቆረጠ ያገባታል ማለት ነው።
ያገባታል እንደማለት አይደለም። የሚያገባት እንዴት መሰለሽ፣ ቤተሰቦቿን ሄዶ ጠይቆ በክብር ማለት ነው። እሷን ራሱ አይጠይቃትም።
እነሱ ከፈቀዱ ከተሰጠው ያገባታል።
ብሎ ቤተሰብ ነው የሚጠይቀው።
እሺ።
እና የዛን የገጠመኝ ምንድን ነው፣ ገና ቤተክርስቲያን እየሄድን ሙሉ አሸንዳ ይዞ ቆረጠብኝ ማለት ነው ሳልጨፍርበት።
ተይ እባክሽ
እና የዛኔ በጣም የተበሳጨሁትን የተናደድኩትን ቀን አልረሳውም። Because አልጨፈርኩም ገና።
ትንሽ ቢጠብቅሽ ጥሩ ነበረ። ከዛ አገባሽ ግን?
No፣ አላገባውም ማለት እንትን ላይሆን ይችላል። ግን አንዳንዴ ወንዶቹ አለ በቃ ለማናደድም ይሁን ለማጫወት ይቆርጣል። ግን መቼ ነው? ከቤተክርስቲያን ስትመለሽ ነው መሆን ያለበት።
አሃ፣ ሰዓቱን
እኔ ገና እየወጣን ገና እየጨፈርን ነው የተቆረጠብኝና ቀን ሙሉ ያለ ሻደይ ቅጠል ነው ያልኩትና ያንን ቀን አልረሳውም።
አዎ፣ ያበሳጫል።
ያበሳጭ ገጠመኝ።
ለጓደኞችሽ ለቤተሰቦች እንኳን አደረሳችሁ ማለት የምትፈልጊ ከሆነ እድሉን እንስጥሽ።
እሺ፣ አመሰግናለሁ። እንኳን ለሻደይ በዓል በሰላም አደረሳችሁ። ወዝ ሻደይ በዓልዝ ሰላምዝ ዳህነስ ችንግዘት።
በአገውኛ ነው ይሄ።
በአገውኛ ነው።
እንኳን አንቺም አደረሰሽ።
አመሰግናለሁ። እንኳን አብሮ አደረሰን።
እንኳን ለአሸንድዬ ሻደይ ሶለል በዓል በሰላም አደረሰሽ።
እንኳን አብሮ አደረሰን።
እንዴት ነሽ? እስቲ ሙሉ ስምሽን እና ምን ስራ ላይ እንደምትገኝ ለእኔና ለተመልካች አስተዋውቂ። ያው እኔ እንኳን አውቃለሁ።
እሺ፣ ስሜ ሳሮን እያሱ እባላለሁ። ያው
ዞዬ ነው የምልሽ እኔ።
ዞዬ የ social media ስሜ ነው።
Okay፣ እሺ።
ያው ትክክለኛ ስሜ ሳሮን ነው። የምሰራው አልባሳት ላይ ነው። አልቦ ፋሽን የሚባል
እንዲያዘነጥሽን ማለት ነው። ባህላዊውን ከዘመናዊ ጋር አድርገሽ እንደምትሰሪ ንገሪኝ።
ዛሬም እንደ አጋጣሚ የለበስናቸው ልብሶች typical ከዛ ተሰርተው የመጡ ልብሶች ባህሉን የጠበቁ ናቸው። አልባሳቱም ጌጣጌጦቹም ሁሉ ከዛ ከዋናው ቦታ የመጡ ናቸው። እኛ ደግሞ እዚህ ከተማ ያለን ሰዎች ያው የድሮውን እንትን ስለማናገኝ፣ እናቶቻችን ፈትል ስለማናገኝ ከዘመናዊ ጋር ትንሽ ያቀላቅል ለመልበስም ቀለል እንዲል አድርገን እንሰራለን።
ባህላዊውን ለሚፈልግ ሰው አንቺ ጋር መጥቶ ማዘዝ ቢፈልግ እንደው ታስመጭለታለሽ ከዋናው ከቦታው?
ከዋናው ከቦታው የሰቆጣ ይሄ አሁን ዛሬ አጋጣሚ የለበስነው የሰቆጣ አለባበስ ነው።
ይሄ ሰቆጣ ነው
አንቺ የለበስሽው የሰቆጣ አለባበስ ነው። ሁለቱ ቀሚስ አንድ አይነት ነው። የሚለየው ይሄኛው ቀሚስ መጀመሪያ በነጭ እንዳንቺ ይሰራና በቂቤ፣ በባትሪ ድንጋይ፣ በአሬራ ተዘፍዝፎ ተነክሮ 2 ቀን 3 ቀን ይውልና ከዛ ከለሩ እንደዚህ ይቀየራል ማለት ነው።
እንዴት ያምራል!
በጣም ያምራል So ይሄንን የሚፈልግ ሰው እዛው ቀጥታ ከቦታው አዘን አሉ ባለሙያዎች እናመጣለን።
አይደል?
እዚህ በዘመናዊ መልክ የሚፈልግ ሰው ደግሞ እኛ ትንሽ ቀለል አድርገን ከዚህ ቶሎ ቶሎም እንዲለበስ ለወጣትም እንዲሆን አድርገን እንሰራቸዋለን።
እስቲ አሁን የሌላ ቦታ አልባሳቶች አሉ ከአሁን ካሉ ውስጥ አሁን ብናይ የተለየ የምትይው ካለ?
ሁለቱ ራያ አካባቢ የሚለበስ፣ ራያ ቆቦ ወደ ወልዲያ አካባቢ የሚለበስ ልብስ ነው። ይሄ ባህሉ አሁን ዛሬ አሸንድዬ ሻደይ ሶለል የምናከብርበት እነሱ ጋር ሶለል ተብሎ ነው የሚጠራው። የሶለል ቀን ለባህል ጨዋታ ሲወጡ ጭፈራው ላይ ይሄኛውን ትፍትፍ ይባላል። ልጃገረዶች የሚለብሱት ቀሚስ ነው። አዎ፣ ተነክሮ ነው የሚሰራው። ይሄንን ለብሰው
ስለዚህ ልጃገረዶች ብቻ ናቸው የሚለብሱት የዛን ቀን፣ የበዓሉ ቀን ማለት ነው። በትክክለኛው።
ይሄኛው ደግሞ ቡፌ ይባላል ቀሚሱ።
ሲያምር!
አዎ፣ በጣም ነው የሚያምረው። ይሄም የራያ አለባበስ ነው።
እስቲ መዞች፣ ውይ እንዴት ቆንጆ ነው!
በጣም ቆቦ ራያ አካባቢ የሚለበስ ቀሚስ ነው። ይሄ ከአገባሽ በኋላ የሚደረግ ቀሚስ ነው።
አግብተሻል? ጌጦችስ? ጌጦቹ ራሳቸው በጣም ያምራሉ።
ከቆዳ ነው የተሰራው።
የሶለል ነው።
ቆቦ ራያ ወደ ወልዲያ አካባቢ ሶለል ተብሎ ነው የሚጠራው። እዛ አካባቢ የሚለበስ ልብስ ነው። ይሄ actually ባህላዊም ልብሳቸው ነው። የዚህን ቀን ብቻ አይደለም የሚለበሰው። ይሄኛው ትፍትፍ ግን የዛን ቀን ልጃገረዶች ትፍትፍ ቀሚስ ለብሰው ወጥተው ሶለል እያሉ ይጨፍራሉ። እንደ አሸንድዬ ሻደይ ማለት ነው።
እንዴት ነው የሚሉት? ሶለል?
ሶለለለ የለም አናውቀውም። ጫማ አለች። ጫማ ጥርቅ ነው የሚባለው።
ይለያል። ይሄ
ይለያል። ይሄ የራያ እንትን የሚደረግ ጫማ ነው። ከበሬ ቆዳ ነው የሚሰራው።
በእጅ ነው የሚሰራው እዛው?
በእጅ ነው የሚሰራው። አዎ፣ ከበሬ ቆዳ ነው የሚሰራው።
ፀጉር አሰራርሽ ስያሜው ምንድን ነው የሚባለው?
ፀጉር አሰራሪ ጎበዝና ቁንጮ ይባላል።
ጎበዝና ቁንጮ።
ቁንጮ ይባላል። ጎበዝና ቁንጮ የተባለበት ምክንያት ጎበዙ ሴቷን ለመጠበቅ የሚወጣበት፣ ቆንጆዋም ደግሞ እንደዚህ አምራ ተውባ የምትወጣበት ስለሆነ አመጣጡ ጎበዝና ቁንጮ ይባላል።
ማነው ጎበዙ? እስቲ እንደው ከበዓሉ ትዝ የሚልሽ ነገር አለ በእናንተ አካባቢ ሲከበር?
የነፃነት በዓላቸው ስለሆነ በዚህ አካባቢ ነው የሚወጡት። ስለዚህ almost የነፃነት በዓል በሚለው የሚያዘው የልጃገረዶች የነፃነት በዓል።
እናመሰግናለን። ወደ ፋሽኑ እንዴት እንደገባሽ እና ምን አይነት አልባሳቶችን እንደምትሰሪ ትንሽ ንገሪኝ።
እሺ፣ ወደ ፋሽኑ እንዴት ነው የገባሁት? በአጋጣሚ መሰለኝ።
አንቺ ትወጃለሽ መሰለኝ።
እወዳለሁ፣ ባህላዊ ነገር በደንብ እወዳለሁ። እንደ አጋጣሚ ቤተሰቦቼም ጠላፊዎች ምናምን ነበሩ። ያው እኔ ያልደረስኩባቸውም እንጂ እናቴም አባቴ እዚህ ስራ ላይ ያሉ ሰዎች ነበሩ። እኔ በአጋጣሚ ነው የጀመርኩት። ግን ያው ባህል ነገር ስለምወድ በተለያየ ቦታ እንሄዳለን። በኢትዮጵያ የተለያየ ክልል እንሄድ ነበረ። የእያንዳንዱን አልባሳት ምናምን ሳይ ያው ወደ ስራው ገባው ቀስ ብዬ።
ስራው ምን ይመስላል ግን? ሰው ይወደዋል አይደል? አሁን ወጣቱ በተለይ የባህላዊ ልብስ በደንብ እየለበሰ ነው ያለው።
በጣም የሚገርምሽ I think መሀል ላይ ትንሽ ጠፍቶ ነገር ነበር መሰለኝ፣ ዘመናዊነቱም ነገር እንትን ስለሚያደርገን። አሁን ግን ወጣቱ አሁን ይሄን ባህል ራሱ ዛሬ ሻደይ አሸንድዬ ሶለል በተመለከተ እንትን ስልሽ ትንሽ ተቀዛቅዞ ነበረ። Specially ወደ ሰሜኑ ወደ ሀገራችን ክፍል ነው more የሚከበረው። ወሎ አካባቢ በደንብ ይከበራል። ሻደይ አሸንድዬ ሶለል ተብሎ ነው የሚጠራው። ይሄ ወቅት ከነሐሴ ጀምሮ እስከ ጳጉሜ መጨረሻ ድረስ፣ አዲስ ዓመት እስኪገባ ድረስ በተለያዩ ቦታዎች የተለያየ ስያሜ እየተሰጠው ይከበራል። ለምሳሌ ወደ ጎጃም አካባቢ ስትሄጂ እንግጫ ነቀላ፣ እንግጫ ነቀላ ማለት ልክ እንደዚህ ሳር ነገር ሆኖ የተለየ እንትን አለ። እሱን እየነቀሉ ልክ እንደ ሻደይ አሸንድዬ ሶለል እየወጡ ሳሩን እየነቀሉ የሚጫወቱበት ቀን ነው። ከነሐሴ መጨረሻ እስከ ጳጉሜ ወይም እስከ መስከረም እስኪመጣ ድረስ አዲሱ ዓመትን መቀበያ ማለት ነው።
መቀበያ
በተለያየ ቦታ የተለያየ አይነት ስያሜ አለው።
ስለዚህ አሁን ወጣቱ ደስ ይላል። አዲስ አበባ ላይም እየተከበረ ነው።
እናንተም በደንብ promote እያደረጋችሁ
Promote እያደረግን ነው።
እንደው በዓሉን አስመልክተሽ እንኳን አደረሳችሁ ማለት የምትፈልጊው ሰው ካለ፣ የምታስተላልፊው መልእክት ካለ እድሉን ልስጥሽ።
ለበዓሉ መልእክት የማስተላልፈው ሁላችንም ኢትዮጵያን እንዳደግንበት አካባቢ የየራሳችን የሆነ የመጣንበት ባህል አለ። ትምህርት ቤት ላይ ስትሄጂ እኛም የመጣንበት ትምህርት ቤት ወይ ደግሞ ከኛ በኋላ ያሉት ብቻ ትምህርት ቤት ላይ culture day እየተባለ የማንፈልገውም አይነት በዓል እናከብራለን። ይሄኛው ደግሞ ከቤተሰቦቻችን የተረከብነው ነው፣ የራሳችን ነው፣ መገለጫችን ነው ምናምን እና ደግሞ ስታይንም ያምራል አይደል?
እንደዚህ ማንነት ደስ ይላል፣
በጣም ደስ ይላል። ስለዚህ ባህላችን አጥብቀን እንያዝ። በያለንበት ሁሉም ባደገበት አካባቢ የራሱን ቢያንጸባርቅ እንማማርበታለን። እኔ የመጣሁበትን ካስተማርኩሽ አንቺ ከሌላ ቦታ ከመጣሽ እንማማርበታለን ብዬ አስባለሁ። በዚሁ ይቀጥል። ይህም በዓል ለምታከብሩ በሙሉ አሸንዳ፣ ሻደይ፣ አሸንድዬ፣ ሶለል ሁላችሁም ይሄን በዓል የምታከብሩ እንኳን አደረሳችሁ።
እንኳን አብሮ አደረሰ።
አንቺን መተሽ ፕሮግራማችን ላይ ስለተገኘሽ በጣም ደስ ብሎናል። ኤሚዬ አንቺን በጣም አምሮብሻል በባህላዊ ልብስ።
ዘነጥ ብያለሁ። እናከብረዋለን እንግዲህ የተገናኘን የልጃገረዶች በዓል ነው ተብሏል።
አይ actually ልጃገረዶች ምንድነው ልጃገረዶች የተባለው የዛን ቀን የነፃነት ቀናቸው ነው። Which is እንትን ቤተሰቦቻቸው የት ናችሁ የት ምናምን ተብሎ የሚባሉበት ቀን ስላልሆነ ነው እንጂ እናቶችም ያከብራሉ። ምናልባት ከቤተክርስቲያንም ጋር የተገናኘ ነገር አለው ማለት ሃይማኖታዊ መሰረትም አለው። ስለዚህ ሁሉም ሰው በዛሬው ቀን ጠዋት ቤተክርስቲያን ይሄዳል። Church ተሳልሞ ቤተክርስቲያን ተሳልሞ ከወጣ በኋላ ነው ባህላዊ ነገሩ ክንዋኔውን ውጭ የሚያደርገው። መጀመሪያ ግን እናቶችም ወጣቶችም ልጃገረዶችም ቤተክርስቲያን ሄደው ሰላም ለኪ ብለው ከተሳለሙ በኋላ ከዛ ወደ ባህላዊ ጭፈራ እየዞሩ የሚያከብሩት በዓል ነው። ወንዶችም ያከብራሉ። ወንዶቹ ደግሞ እነሱን ይጠብቃሉ ከኋላው ነው።
እሱ በጣም ደስ ብሎኛል።
ይተጫጫሉ ሲባል ሰምቻለሁ።
አይ ደስ የሚል በዓል ነው።
ደስ ይላል በጣም።
ይቀጥል የሚያስብል ነው አይደል? ስለዚህ ወደ ጭፈራችን Thank you።
ወደ ጭፈራችን። እሺ፣ እሺ፣ እኛም እናመሰግናለን።
በጣም ነው የማመሰግነው። እንኳን አደረሰሽ።
እንኳን አብሮ አደረሰን።
እስቲ ስላለባበስሽ እና ስላደረግሻቸው ጌጦች ትንሽ ነገር በይን።
እሺ፣ ይህ የምታዩት የላስታ ላሊበላ አለባበስ ነው። አምባር ይባላል። መስቀል እንደምታዩት፣ ይህ ደግሞ ጉትቻ ነው እንደምታዩት።
የፀጉርሽስ አሰራር?
ፀጉሬ ጋሜ ይባላል። ጋሜ በመባል ይታወቃል።
በጣም ነው የሚያምረው። ቆንጆ፣ ሁሉም ቀሚስ ነው ያማረኝ። እውነት
ነው። አንቺም አምሮብሻል።
በጣም አመሰግናለን። እናመሰግናለን። እሺ፣ ደከማችሁ አይደለ? ግን አጨፋፈራቸው የሚደክማቸው አይመስልም። እኔ እንደውም አሁንም እያማረኝ ገና አልጠገብኩም።
እንዴት ነው ወደድሽው?
ውይ በጣም ያስደስታል።
እውነት የሚቀጥለው ዓመት ደግሞ ከዚህ ሰፋ አድርገን ደመቅ አድርገን።
ሳንቲም ማን ነው የሚሰጠው ግን? ለማን ነው የምንጨፍረው? ላንቺ
የጌቶች ቤት በጣም ስትሄድ
እስቲ የምታውቂው አለ?
እሷ ከኔ የተሻለ ታውቃለች።
የምታውቂው አለ? እንደው ምን ብለው ልጃገረዶች እንደሚዘፍኑና ምን ምንስ እንደሚሸለሙ?
ልጃገረዶች በየቤት እየዞሩ ነው የሚጨፍሩትና እየዞርሽ በምጨፍርበት ሰዓት ወደዛ ሰው የቤት ልትገቢ ስትይ አስገባኝ በረኛ፣
እስቲ በይልን በእናትሽ።
አስገባኝ በረኛ፣ አስገባኝ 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 ከልካይ አስገባኝ አስገባኝ እያለን ትገቢያለሽ። ከገባሽ በኋላ ቤት ውስጥ የምታገኘውን እማወራም አባወራም ታወድሻለሽ። ካወደሽ በኋላ ከጨፈርሽ በኋላ ገንዘብ ካላቸው ገንዘብ ከሌላቸው ቤታቸው ያፈራውን ወተት፣ ዳቦ ቤታቸው ያፈራውን ነገር ይሰጡሻል።
ከዛ
ያልሽ ምርቃት አድርገሽ ከርሞ በሰላም ዓመት ያገናኘን ብለሽ ትለያያለሽ።
አሸንድዬን ሻደይና ሶለልን ስታከብሩ እንደው ለየት ያለ ነገር ምን አለ በበዓሉ አከባበር ለእኛ የምታካፊን ማናቀው?
የኛ ለየት የሚያደርገው ነገር ሁሌም በየዓመቱ ተመሳሳይ ልብስ ተመሳሳይ ጌጥ ነው የምታዩ። ያ በዓል ሲመጣ የምታከብሪው አንድ ልብስ ነው አለው የራሱ።
ትደግሚዋለሽ?
አዎ፣ ቀጣይ ዓመት ይሄ ነው። ዞዬን ባረገችው በጥቁር አለ፣ በዚህ አለ። ዓመት ከዓመት ይሄ ነው እንጂ ዘመን ስለመጣ ስለተቀየረ አትቀይሪውም። ሁሌም አንድ አይነት ነው። ጌጥሽም ልብስሽም ካረጀብሽ ልብሱ ከሆነ አዲስ ታሰሪያለሽ ራሱን እንጂ።
ሲያረጅ ነው የሚጣለው። ደስ ይላል። ለየት ያለ ነገር ነው።
በቃ ሁሌ አንድ አይነት ነው የምታከብሪው። እሱ ለየት ያደርገዋል።
እንደው ማትረሺው ትዝታለሽ?
ጉንተላ ወይም ደግሞ እሷ ቅድም አዎ እንዴ፣ እንደተፈለግሽ ስለሆነ የሚሰማሽ ደስ ይላል።
ጉንተላው ደስ ይላል።
ስትመረጭ ከዛ ሁላ ሴት አንቺን የወደደው ልጅ መጥቶ ከኋላ ሻደይሽን ይቆርጣል። ያ ማለት ከዛ ሁላ ሴት አንቺን መርጦሻል ማለት ነው። እሱ ደስ የሚል ስሜት አለው።
ምንድን ነው የተሰማሽ አንቺ ሲቆረጥ?
ውይ፣ ደስ ይላል።
ሶይስ እንደው ለሻደይ ጊዜ ወይ በዓሉ ሲመጣ እዚህ ደግሞ በዘመናዊ መልክ ልብሶችን በምን አይነት መልክ ትሰሪያለሽ? ምን አይነት customer ኦችስ ነው የሚመጡት? እንደው ለበዓሉን ለማክበር ብለው ምን አይነት አልባሳትን ያዛሉ አንቺ ጋር መጥተው?
ያው እኛ የለበስናቸው ልብሶች አሁን እዚህ ጋር የምታያቸው ልብሶች የሚያዙም አሉ። ዘመናዊ አድርገን በሰራነው በአቡጀዴ ነገር፣ ቻይና ጨርቅ፣ በተለያየ ቀለል ባለ እንትን ይሰራል።
ቀለል ባለ
እዚሁ ከተማ ውስጥ የሚያከብሩ። እኔ እድሉ ገጥሞኝ እንዳጋጣሚ ከ4 ዓመት ከ3 ዓመት በፊትም ሰቆጣ፣ ላሊበላ ምናምን ከጓደኞቼ ጋር ሄጄ አክብሬያለሁ። በጣም ነው ደስ የሚሉት። በጣም ቆንጆዎች ናቸው። ይዛ ሁሉም ቆንጆ ነው። እኛ እዛ ውስጥ ገብተን ጦጣ ነው የምንሆነው። አሁን ደግሞ ከቅርብ ዓመት ወዲህ ያው በተፈጠረው ነገር አዲስ አበባ መከበር ተጀምሯል እና እዚህ ደግሞ ያለው ሰው በቃ ባህሉን እንዲያውቅና እንዲነሳሳ ሆኗል። ደስ ይላል። አሁን እዚህ ሲሄድ ያየሁት ነገር ሁሉም ሰው typical የሆነውን original ኡን ልብስ ነው እየለበሰ፣ ባህላዊውን የጠበቀ ልብስ ነው እየለበሰ ያለው። እንዳልኩሽ ግን ዘመናዊ አሁን ውጭ ሀገር የሚኖሩ ሰዎች አሉ። ትንሽ ቀለል ብሎ በሳሳ ባለ ጨርቅ የተሰራ ነገር ስለሚመርጡ እሱንም እንሰራለን።
እናንተ ከሰራላችሁ ትእዛዝ ይመጣል።
ትእዛዝ ይመጣል።
አሸንድዬን ለማክበር።
አሸንድዬ፣ ሻደይ፣
ሻደይና ሶለል ለማክበር በየክፍለ ከተማው ስትዞሪ ነበር ማለት ነው ይህንን በዓል ለማክበር?
አዎ፣ በዚህ በዓል ወደ ሰቆጣ፣ ላሊበላ፣ እኔ እስከ ወልዲያ ምናምን አካባቢም ሄደናል።
እስቲ እንደው ምን ተመሳሳይነት ነገር እንዳለው እና ምን ደግሞ ልዩነት እንዳለው በዚሁም።
እኔ እንግዲህ ያየሁት ነገር እኔ ባደኩበት አካባቢ ብዙ ይሄኛው ባህል አይታወቅም። ግን እኔ ሄጄ በማከብርበት ሰዓት ያየሁት የልብሳቸው ሁሉም እንደየአካባቢው ባህላቸው ልብሳቸው ይለያያል፣ ጌጣቸው፣ መዋቢያቸው ሁሉም ይለያያል፣ ጭፈራቸውም ይለያያል። ለዛ ነው እንትን ስያሜውም ወደ ራያ ቆቦ፣ ወልዲያ ስትሄጂ ትፍትፍ ነው የሚለበሰው። ቅድም explain እንዳደረኩልሽ እሱ ሶለል እየተባለ ነው የሚጨፈረው። ወደ ሰቆጣ አካባቢ ስትሄጂ ደግሞ ሻደይ እየተባለ፣ አንድ ነው ጭፈራው፣ ግን ስሙ ስያሜው ይለያል።
ስያሜውና አልባሳቱ።
ወደ ላስታ አካባቢ ላሊበላ ስትሄጂ ደግሞ ቢገጥሞሽ ከሆነ ላሊበላ ቤተክርስቲያኑ ጋር እናቶች ጠዋት ላይ በዝማሬ ነው እንትኑን የሚጀምሩት። ከዛ ሲወጡ ነው ባህላዊ ክንዋኔውን የሚያደርጉት። እዛም ታድመን ነበረ ከ2 ዓመት በፊት ምናምን። በጣም ነው ደስ የሚለው። እዛ አሸንድዬ ይባላል። ጎንደር አካባቢም ወደ ደቡብ ጎንደር አካባቢ አሸንድዬ እየተባለ ይከበራል እና በጣም ደስ ይላል።
ደስ ይላል። ታድለሻል። በደንብ እየዞርሽ ነው። አዎ፣ በጣም
ደስ ይላል።
በዓሉ የሚከበር ቀን በተለየ መንገድ የሚበላ ወይ የሚጠጣ ነገር አለ? ኮረፌ ነው የሚጠጣው።
ያው እኛ አካባቢ ለየት የሚል ብዙ ነገር አለ። አሁን ሀገራችን የምታውቀው ሰቆጣ አገው ምድር ሲባል በማርና ወተት።
በማርና
የሰቆጣ ልጅ ሲባል በማርና ወተት ነው ያደግሽው ነው የሚባለው አባባሉ እና ለልዩ እንግዳችንም የምናቀርበው ውዱ ነገራችን አለ። በባህላችን የምንሰራው ጠላ ኮረፌ አለ። በተለይ ለእናቶች ለሴቶች ቆንጆ ነው። እሱን ብትቀምሹ ደስ ይለናል። እንዳለ የሚሰራው natural ነገር ላይ ስለሆነ ለጤና ጥሩ ነው። ብዙ ጊዜ እንደውም አራሶች ይጠቀሙታል። ለእናት ጡት ምናምን ከገብስ።
ከገብስ ነው፣ ለጡት አሪፍ ነው። ባህላዊ እንትን መጠጥ አይደል? አዎ። ምንም አይለኝም አይደል?
ምንም አይልሽም። ቆንጆ ነው።
ቆንጆ ነው።
ቆንጆ ነው። አሪፍ ነው።
ኧረ አንቺ ቆይ ሞላ ኧረ ለእነሱስ?
በስኒ።
በስኒ ይጣፍጣል። ጠላ ጠላም ነገር ይላል ትንሽ።
ስትወልድ ደግሞ በማር ተለውሶ ይጠጣል።
ኧረ በጣም ቆንጆ ነው። ጌሾ አለው።
ያው መስከሳ እንደ ድካም እንቅልፍ ነገር ትተኛለሽ።
ድካም ኧረ ከጨፈሩ ከምናምን በኋላ
ሲበዛ እሷን አርገሽ
አርገሽ ለጥ ነው። ይዣት ልጅ። በጣም ቆንጆ ነው እውነት። አዎ። እንግዲህ ተመልካቾቼ የዛሬ አንድ ቀን ከአምለሰት ጋር ፕሮግራማችን እንደዚህ በተዋበና ባማረ በደመቀ ሁኔታ እንግዲህ አክብረናል። ነሐሴ አጋማሽ ላይ እንግዲህ ልጃገረዶች በተለያየ በሰሜኑ ክፍል የሚያከብሩት ደማቅ በዓል ነው ማለት ነው። በውበት በሴቶች የደመቀ በዓል ነው። እጅግ በጣም ደስ ብሎኛል። እንግዲህ ቆንጆ ቆይታ ነበር የነበረኝ እንደዚህ ካማሩ ከተዋቡ ልጃገረዶች ጋር፣ ልክ ነኝ? በዓሉን አክብረናል ማለት ነው። በሌላ አንድ ቀን ከአምለሰት ጋር እስከምንገናኝ ድረስ ደህና ሰንብቱ።